በጣም አድርጌ አመሰግናለሁ።
በጣም እናመሰግናለን። የመርሃ ግብራችን ማጠቃለያ የሚሆነው ለዚህ መርሃ ግብር መቃናት አስተዋጽኦ ያደረጉ ግለሰቦችና ተቋማትን በጥቂቱ የምናመሰግንበት መርሃ ግብር ነው።
ሳዘጋጅ ያው ስውር መነጽር ከስሙ ስናይ ያው በዘይቤ የተዋቀረ መጽሐፍ ነው። እዚህ ጋር እንደምናየው ከታች ማየት የተሳነው ሰው በምርኩዝ ሲሄድ እናያለን። ከላይ የልብ ቅርጽ እናያለን። ከስርም የልብ ምስል እናያለን። ከልብ ውስጥ መነጽር ይታያል። ይሄ መነጽር ማየት ለተሳናቸው ሰዎች የብርሃናቸው ምንጭ ልባቸው ነው የሚለውን ለመወከል ለመግለጽ ነው። ስውር መነጽር የተጻፈው ማየት ከተሳናቸው ሰዎች ጋር በተያያዘ ነው። ከዚህ በኩል ስንመጣ ሸማ ሰሪው የሚል እናገኛለን። ይሄ ሸማ ሰሪው የሚለው ግጥም ከመጽሐፉ back page ጀርባ ላይ እናገኛለን። ለህፃናት፣ ለወጣቶችና ለአዛውንቶች ተመጥኖ የተዘጋጁ የግጥም ስብስቦች ናቸው። ቅድም እንደተናገርኩት በዚህ ግጥም ላይ ስውር መነጽር፣ ሸማ ሰሪው፣ አርበኛው፣ እንዲሁም የአባይ እናት፣ የከበረች ማማ፣ ስልጣኔ፣ ጋን፣ ስቀህ እለፍ ወዘተ የተለያዩ ግጥሞች አሉ። ለምሳሌ ድፍድፍና ውሃ ገጥመው ቢታገሉ ጋኑ ተሰበረ በመገላገሉ ይላል። ወደ ስውር መነጽር ስንሄድ ስውር መነጽርን ለማንበብ ያህል ወደ ስውር መነጽር ስንሄድ ስውር መነጽር በምንሄድበት ጊዜ ድምፅ ሲያስተጋባ የገደል ማሚቶ አነጣጥሮ ማዶ ያለበትን ሰምቶ ቃናውን ይለያል ጠረኑን አሽትቶ መርቶም ይወስደዋል አቅጣጫ ገምቶ። ብርሃኑን ቢያጣ ጨለማውን ለብሶ ግራና ቀኙን በምርኩዙ ዳሶ ካሰበው ይደርሳል ጥሶት መሰናክሉን የመልክዓ ምድሩን ቁልቁል አቀበቱን። እዘኑኝ አላለም በሉኝ እሽሩሩ እድሜ ለልቡ መሪ መነጽሩ። ያላየ ስንት አለ አይኑ የሚያበራ ዓላማ ቢስ ሆኖ ሳይቆም ከሰው ጎራ ቀን እንደቆጠረ እያየ ጨልሞት መንገድ የሚመራው ልቡ ተደፍኖበት ይላል። እንዲሁም ሸማ ሰሪው የሚለውን ባነብ እንደው እዚሁ ላይ ራሱ ይሄ እንግዲህ ለተመራቂ ተማሪዎች የተጻፈ ነው። አዲስ አበባ ዩኒቨርሲቲ በ2003 ዓመተ ምህረት ይመስለኛል በተመረቁበት ጊዜ የአዲስ አበባ ዩኒቨርሲቲ የምረቃ መጽሔት ላይ የወጣ ግጥም ነው። አብሬ ያካተትኩት። ድሩን ስታዘጋ ቀለም ሰብስበህ ማጉን ስታስር ፈትሉን አቅርበህ ብራና ላይ የቃላት ድርድር እውቀት ደርተህ የትምህርትን ክምር ውጥን ሲቋጭ ሸማውን ለበስክ አርማ መለያ ኒሻን ተረከብክ። ጊዜ አጥተህ በቀን በሌሊት ባተሌ ሆነህ ባዝነህ ስትዋትት የድካምህ ውጤት ዳቦ ተቆርሶ ህልምህ ተፈታ የልብህ ደርሶ።
ተስፋ ሰንቀህ ስትለፋ ብትኖር የላብክን ቁት ትጠጣ ጀመር። መሰናክሉን አልፈህ ጨለማው ተገፎ መሀይምነት ድንቁርና ነጥፎ የድልህን ቀሚስ ካባውን አጥልቀህ ይኸው ታየህ ሸማውን ለብሰህ። ወንድሜ አንተ እንኳንም ደስ አለህ፣ ጥበብህ ታየ መሰከረ ስራህ። ከእንግዲህስ ወዲያ አካብተህ ስለያዝህ ለሰው ትተርፋለህ እንኳን ለራስህ። የተበረዱትን አንተ ታለብሳለህ፣ የተበረዱትን አንተ ታለብሳለህ ይላል። አሁን እዚህ ጋር የተበረዱትን አንተ ታለብሳለህ ስንል መሀይሞችን ታስተምራለህ ለማለት ነው። በዚህ ሁኔታ እንግዲህ ወደ ውስጥ ስንገባ በርካታ በርካታ ግጥሞችን ልናገኝ የምንችልበት ሁኔታ አለ። ይህን በመሰለ መልኩ ላላም ጠበቅም አድርገን ስውር መነጽርን ለማዘጋጀት ችያለሁ እና ህብረተሰቡም ጥቅም ያገኝበታል ብዬ አስባለሁ። ህፃናትን በዚህ መጽሐፍ የግጥም skill ን፣ የግጥም ጅማሮ ከትንሽ ነገር ነው ማንም የሚነሳው። የሰው ልጅ እውቀትን ከትንሽ ተነስቶ እያደገ ስለሚሄድ በተለይ ወጣቱ ትውልድ ይጠቀምበታል የሚል ተስፋ አለኝ። ስውር መነጽር ስንሄድ ስውር መነጽር ወደ 167 ግጥሞችን የያዘ መጽሐፍ ነው። ያው እንግዲህ ቅኔ እንደሚታወቀው ቅድምም ተናግሬዋለሁ። ቅኔ የግጥም አካል ነው። ከረጅም ዓመታት በፊት እንግዲህ እዚህ ጋር ቅኔ እንዴት መጣ ካልነ ቋንቋ እንዴት መጣ የሚለውን ማወቅ ያስፈልጋል። የሰው ልጅ ቋንቋን ከመፍጠሩ በፊት ይግባባ ነበር። ማንኛውም መግባቢያ ቋንቋ ሊባል አይችልም። ማንኛውም ቋንቋ ግን መግባቢያ ነው። ቋንቋ ከመግባቢያ የሚለየው የራሱ የሆነ symbolic representation ስላለው ነው። ወይም ደግሞ ቋንቋ መግባቢያ ነው፣ መግባቢያ ሁሉ ቋንቋ አይደለም የምንልበት ምክንያት ቋንቋ የራሱ የሆነ ልናነብና ልንጽፍበት የምንችለው symbolic ምልክታዊ መገለጫ ስላለው ነው። ምልክታዊ መገለጫ የምንለው ምንድነው? በድምጻችን ከጉሮሯችን ወይም larynx vocal box ብለን ከምንጠራው የሰውነታችን አካል የምንነዝረው ድምጽ ነው። ስለዚህ ለዚህ ድምጽ ያስቀመጥናቸው ምልክታዊ መገለጫ የድምፁ ውክልና ፊደላት ተፈጥረዋል። የሰው ልጅ እንግዲህ በምርምሩ ከሄደባቸው የቴክኖሎጂ እድገቶች አንዱ ለቋንቋ ምልክታዊ መገለጫ ነው ማስቀመጡ ነው። ስለዚህ ቋንቋ እያደገ ሲመጣ ቅኔም አብሮ እያደገ እንደመጣ ነው የሚቻለው። ዞሮ ዞሮ ቅኔ ወደድንም ጠላንም አንድ ግብ አለው። ይሄ ግቡ ምንድነው? በተጨባጭ ጥንድና ከዛ በላይ የሆኑ መልእክቶችን በአንዴ ማስተላለፍ የምንችልበት ግጥም ስለሆነ ነው። ሌላ የተለየ ነገር ኖሮት አይደለም። አንድና ከአንድ በላይ ጥንድ መልእክት ወይም ደግሞ ሁለትና ከሁለት በላይ መልእክትን በአንዴ የግጥም ስንኞች በሆኑ የስንኝ ቋጠሮች ሁለትና ከዛ በላይ መልእክት አጣምረን የምናስተላልፍበት ግጥም ከሆነ ቅኔ እንለዋለን ማለት ነው። እንግዲህ ቅኔ ስንመጣ በርካታ ህግጋቶች አሉት። ያን ህግ ተከትለን ቅኔ ልናዘጋጅ እንችላለን። እኔ ወዳዘጋጀሁት የቅኔ መጽሐፍ ስንመጣ የባህር ዳር ስንኞች ነው የሚለው። ይሄ የባህር ዳር ስንኞች የሚለው የቅኔ መጽሐፍ በአዲስ ፈጠራ የተዘጋጁ ናቸው። ቃል ልንፈጥር አንችልም፣ የህዝብ ነው። ስለዚህ ከ2200 በላይ የቅኔ ግጥሞች ሳዘጋጅ እነዚህ ከ2200 በላይ የተዘጋጁ የቅኔ ግጥሞች የራሴ አዳዲስ ፈጠራ ቅኔዎች ናቸው፣ ግጥሞቹ ማለት ነው። ቃል ቅድም ተናግረናል፣ ላንፈጥር እንችላለን። ግጥም ነው እኛ የምንፈጥረው። ግጥም አዋቅረን አዲስ ግጥም ማምጣት ነው የምንችለው። ስለዚህ በዚህ መጽሐፍ ስንመጣ የባህር ዳር ስንኞች በማለት በሰየምኩት መጽሐፍ ስንመጣ ከ front page ኡ ላይ ያለውን ብናይ ወይ አሳ አትበይ ከውሃው የገባሽ፣ ከሐይቅ ውቅያኖስ ከወንዙ ምን አለሽ፣ ከባህር ዳር ነው የአንቺ ሰው ምርጫሽ የሚለውን አሁን ብናይ ሁለትና ከዛ በላይ ጥንድ መልእክቶች ልናገኝ እንችላለን ማለት ነው። በተመሳሳይ እንደው አለፍ አለፍ አድርጌ ብናገር እዚህ ላይ ከ back page ብንል ለምሳሌ ከዚህ ከቅኔው ላይ እንዲሁ ብናይ ሲያስነጥሰኝ ዛሬም በጽኑ እየማልኩ ያንተ በርበሬ ነው ብዬ ተናገርኩ የሚል ቅኔ እናገኛለን። ያንተ በርበሬ ነው ስንል ንጥሻ ሳል ሲመጣ መጀመሪያ ጭንቅላታችን የሚደርሰው በርበሬ አስነጣሽነቱ ተላባላቢነቱ ነው የሚታወሰን። ከዛ ቀጥሎ ግን በስውር መልእክት የምናገኘው ያንተ በርበሬ ነው። ቅኔን ለመፍታት የቅኔ መፍቻ ብዙ መንገዶች አሉ። እነዚህ ከአንደኛ ክፍል ጀምረን እየተማርናቸው የመጣናቸው ነገሮች ናቸው። ቅኔ ሲፈታ በማጥበቅና በማላላት፣ በተለያየ መንገድ ቅኔ ሊፈታ ይችላል። ይሄ እንግዲህ ማንኛውም ተማሪ አማርኛ ቋንቋ የተማረ ሁሉ ቅኔ ይማራል፣ ዘይቤ ይማራል፣ ፈሊጣዊ አነጋገር ይማራል፣ የተለያዩ ነገሮች ይማራል። ስለዚህ የቅኔ መፍቻ መንገዶች ህዝባዊ ናቸው። ስለዚህ ይህንን በማጥበቅ፣ በማላላት፣ በመፈርቀቅ፣ በመገጣጠም እነዚህ የወል የህዝብ ናቸው፣ መንገዶች ናቸው። ይህንን ቅኔ በምን መልኩ ልንፈታው እንችላለን? ለዚህ ቅኔ ምን አይነት አፈታት ዘዴ ልንጠቀም እንችላለን የሚለውን ተቀኙ ያስቀመጣቸው ቁልፍ ቁልፍ የቅኔ መፍቻ መንገዶች አሉ። እነዛን መጠቀም ነው። ስለዚህ ያንተ በርበሬ ነው ሲል ያንተ በርበሬ ነው፣ መውጫ መግቢያ የኔም ነው ብሎ በሚያስነጥስ በርበሬ አስታኮ አንድ ሰው negative ንም ሆነ positive ዝንባሌ ያለውን አሉታዊም ሆነ አዎንታዊ መልእክቱን ሊያስተላልፍ ይችላል ማለት ነው። ቅኔ እንግዲህ ይሄ ነው። ከዛ ስንቀጥል ተራራው ሲባል ዳሽን በቀረ በጉና ተክቶ ስሙን ነገረ እንዲህ ነውና የተመራመረ ይላል። አሁን ከዚህ ውስጥ ቅኔው ያረፈበትን ህብረ ቃል በግጥሞቹ መሀል ላይ፣ በግጥሞቹ መጀመሪያ ላይ፣ በግጥሞቹ መጨረሻ ላይ መፈለግ ይችላል። ይሄ ቅኔው ህብረ ቃል የሚገኝበትን አቅጣጫ ቦታ መፈለግ የተቀኙ ብቻ ሳይሆን ቅኔውንን የሚያነበው ሰው ድርሻ ሊሆን ይችላል። ህጎችን ማወቅ ነው። ስለዚህ አሁን እዚህ ግጥም ላይ ስንመጣ በጉና የሚለው ነው። በጉና አሁን ዳሽን ሲባል ተራራ ነው የምናስበው፣ ጉና ተራራ ነው የምናስበው፣ ሌሎችም ተራራ ሊሆኑ ይችላሉ። እዚህ ጋር ግን ቅኔው በጉና ተክቶ ስሙን ነገረ፣ በጉ ፊደል ና ፊደል ተክቶ ስም ተናገረ የሚለውን ያመጣል ማለት ነው። በጉ ፊደል ና ፊደል ተክቶ ስሙን ተናገረ የሚለው ቅኔውንን ድብቅ መልእክቱን የምናገኝበት ሊሆን ይችላል ማለት ነው። በዳሽን ተራራ ፈንታ ጉና ተራራን ስም ሰካ የሚለው እንደገና ደግሞ በቅኔ ሌላም ደግሞ እናምጣ። በጉና ስንል ለምሳሌ አሁን እዚህ ጋር እንደ ስንኙ እንደ አረፍተ ነገሩ ፍሰት ወይም ደግሞ እንደ ግጥሙ አወቃቀር ስንሄድ እንጂ በጉና ስንል ለምሳሌ በጉ በግ በግ የሚለውን እንስሳ የምናገኝበት ሁኔታ አለ። ግን ቅኔ ሲፈታ ከአጠቃላይ መልእክቱ ከአረፍተ ነገሩ ዝንባሌ ተነስተን ነው እንጂ ዝም ብለን ሌላ ትርጉም ስላመጣ ብቻ ያን ትርጉም አምጥተን እንዲህ ማድረግ እንችላለን ልንል አንችልም። በአረፍተ ነገሩ ውስጥ ሁለትም ከሁለት በላይም የአረፍተ ነገሮችን ወይም ደግሞ የግጥሙን የስንኝ ቋጠሮች መሰረት ተደርጎ የሚመጡትን ፍቾች ብቻ ነው መውሰድ የምንችለው። እታች ብንሄድ ሌሎች ግጥሞች አሉ። ወደ ዋናው ግጥም ስንገባ ለምሳሌ የተለያዩ ግጥሞች ልናገኝ እንችላለን። በጣም እንግዲህ ከ2200 በላይ የቅኔ ግጥሞችን ነው ያዘጋጀሁት። ለምሳሌ ፈረስ ቢጠፋ ቀርቦ ኮርቻ በቅሎ ተተካ ይሁናቸው ይላል። አሁን ፈረስ እያወራነ በቅሎ የጋማ ከብት እንደሆነ የመጀመሪያ ጭንቅላታችን የሚገባው ሀሳብ ነው። ስለዚህ በቅሎ የጋማ ከብት የሚለውን ያሳያል። ከዛስ በቅሎ ተተካ የሆነው አቻ ለቅ ፊደል ሎ ፊደል አቻ ሆኖ representative ሆነ እዛ replace የምናደርግበትን አጋጣሚ ያገኘ ልንል እንችላለን። ሁለተኛ ተወለደ፣ በቀለ፣ አቻ ሰው ተገኘ የሚለውን ሁሉ በዚህ ስውር መልእክት አድርገን ልንወስድ እንችላለን ማለት ነው። እንዲህ እያለ እንግዲህ የተለያዩ የተለያዩ ቅኔዎችንን ማግኘት እንችላለን። ለምሳሌ ደጋ ተወልደሽ ለምደሹ ብርዱን ቆላ ቆላ ነው የምትዩ ዛሬ ቢል አሁን ቆላ ቆላ ደጋ ወይና ደጋ ስንል ቆላ ሞቃታማ ቦታ የሚለውን ነው የሚያሳየን። ወደ ወርቁ ስንሄድ ደግሞ ድብቁ ደግሞ አማሰለ አበሰለ ገብቷል። መቁላት ታውቃለህ አይደል እንዴ? ስለዚህ አበሰለ የሚለውን እናገኛለን ማለት ነው። ስለዚህ ቅኔ ሲቀኝ እንደ ቅኔው አካሄድ መከተል የኛ ፈንታ ይሆናል የሚል አመለካከት አለኝ። እዚህ ጋር እንግዲህ ቅኔውን መጽሐፍ በማዘጋጅበት ጊዜ ቅድም እንደነገርኩህ ቅኔው መጽሐፍ የባህር ዳር ስንኞች ነው የሚሰኘው። በእርግጥ የአማርኛ ቅኔዎች ከነፍቾቻቸውና ማብራሪያዎቻቸው የሚለው ግን particularly የራሱ የሆነ መጠሪያ ስላስፈለገው የባህር ዳር ስንኞች ተብሏል የቅኔው መጽሐፍ። ይሄ መጽሐፍ ካዘጋጀው በኋላ ሰዎች እንዲያዩት አድርጌያለሁ። ቅድም አንተ እንደጠየከኝ አዲስ አበባ ዩኒቨርሲቲ የቋንቋ ጥናት ትምህርት ክፍል ነው ወስጄ እንዲያዩልኝ የጋበዝኩት። እዛ አዲስ አበባ ዩኒቨርሲቲ የቋንቋ ትምህርት ክፍል ስሄድ የተለያዩ ምሁራን መርጌታ ዶክተር ዘላለም የተባሉ የቅኔ አስተማሪ እንዳሉ ጥቆማ ሰጡኝ። እርሳቸው እንደውም መጽሐፉን ከማየት ጀምሮ መጋቢት 11 ቀን 2013 ዓ.ም. በተደረገው የመጽሐፍ ምረቃ ላይም ተገኝተው የመጽሐፍ ዳሰሳውን እንዳቀረቡልኝ እፈልጋለሁ።
መሪጌታ ዶክተር ዘላለም መሰረት ማለት በሀገራችን በጣም የተማሩ ሊቅ ናቸው። በተለይ በዚህ በቅኔ ላይ አዲስ አበባ ዩኒቨርሲቲ ሄጄ መረጃ ሳሰባስብ እነ ዶክተር ስርጉ፣ እነ ዶክተር ሙሉጌታ ስዩም፣ የተለያዩ እነ ዶክተር አየለ የተባሉ የቋንቋ ትምህርት ክፍሉ መምህራንና ኃላፊዎች በቃ በቅኔ ዙሪያ ዶክተር ዘላለም መሰረትን አግኝ ነው ያሉኝ። እኔም ዶክተር ዘላለም መሰረትን አግኝቼ ያለውን ነገር እንዲነግሩኝ እድል ሰጠዋቸው። እርሳቸውም ቅኔውን መጽሐፉን ከመጀመሪያው እስከ መጨረሻው አይተው በብሔራዊ ቲያትር መጽሐፎቹ በተመረቁበት ቀን ተገኝተው ለታዳሚውም አስተያየት የሰጡበት ሁኔታና ስለ መጽሐፎቹ ዳሰሳ ያቀረቡበት ሁኔታ ነው ያለው። ቅድም እንዳልከው መርጌታ ዶክተር ዘላለም መሰረት አቶ ጸጋነው መንበሩ የቅኔው መሐንዲስ አሉ ስለምትለው ጉዳይ እሳቸው ለእኔ አይደለም ያሉት፣ ለታዳሚው ነው። ለታዳሚው አቶ ጸጋነው መንበሩ የቅኔው መሐንዲስ ሊባሉ ይገባል፣ የሰሩትን የቅኔ መጽሐፍ እጅግ ጠቃሚ ነው፣ በጣም ጥሩ መጽሐፍ ነው በማለት ምስክርነታቸውን የሰጡበት ሁኔታ ነው ያለ። ያንን ደግሞ እኛም ተቀብለናል፣ ተቀብያለሁ። ይሄ ደግሞ ነገ ከነገ በኋላ ለምሰራቸው ስራዎች ጥሩ motivate የሚያደርግ የሚያነሳሳ ይሄኛው ቅኔ መጽሐፍ አሁን ያዘጋጀሁት የቅኔ መጽሐፍ ክፍል አንድ ነው። 2200 አካባቢ የያዘ ነው። በቀጣይ ወደ 5000 ቅኔዎች የያዘ ትልቅ መጽሐፍ ላወጣ ዝግጅቱ ተጠናቋል። ስለዚህ ለዚህ እኔ የኋላ ብርታት ይሆነኛል የሚል እምነት አለኝ እና መርጌታ ዶክተር ዘላለም መሰረት በኢትዮጵያ ብሔራዊ ቲያትር መጽሐፍ በተመረቀበት ሰዓት ነው ይህንን ምስክርነት የሰጡት። እንግዲህ ያለው ነገር ይሄ ነው። ያው ለጥያቄው መልስ ለመስጠት ያህል ነው ይህንን ንግግር ያደረኩ ያለሁት።